ሊናገር ይፈልጋል።
ችግር የለውም የሱፍ፣ እኛ ወንድሞችህ ነን። ያንን ደስታ ልንካፈል ነው የመጣ ነው።
እንዴት እንደምትወዱኝ አውቃለሁ። የህልሙን ዝርዝር ብነግራችሁም እንደማታዝኑ አውቃለሁ። ሆኖም ግን የአባቴን ትዕዛዝ መጣስ አልችልም።
የሁዛ፣ አንተ ዩሱፍን ለመምታት እንደሞከርክ ለአባቴ እነግረዋለሁ።
ያንን እንዳታደርጊው ዲና። የሁዛ ለዮሱፍ ክፉ ነገር አያስብም። እርሱ ስለተቆጣና በትንሽ ወንድሙ ስለተበሳጨ ነው።
የሁዛ ለምን ተናደደ? የሚያስቆጣው ነገር ተናግረሃል እንዴ?
ለመስማት ከሚፈልገው ንግግር ስለተቆጠብኩ ነዋ። ህልሜን ማለቴ ነው። እኔ ትላንትና ህልም እንዳየሁ እንዴት አወቁ? ከአባታችን በስተቀር ማንም አያውቅም።
የሁዛ ሊመታህ እንደፈለገ ለአባቴ እነግረዋለሁ።
እንዳታደርጊው።
ለምን?
ወንድሞቼ ናቸው፣ እወዳቸዋለሁ። አባቴ ደግሞ በእነርሱ ሰበብ እንዲከፋ አልፈልግም። ንገሪኝ ዲና፣ የሁዛ ለምንድን ነው የሚጠላኝ? አባታችን ወንድማማቾች ከፊሉ ከፊሉ መውደድና አንዱ ሌላኛውን ማክበር አለበት እያለ።
በልሃ፣ ዘልፋ፣ ለያ ፍጠኑ፣ ስንዴውን አምጥቻለሁ።
አሰላሙ አለይኩም።
አላህ ይጠብቅሽ።
እጆች ሰላም ይሁኑ። በልሃ፣ ወፍጮን አምጪ፣ ዱቄት የለንም።
ይህ ከዚህ ዓመት የስንዴ ምርት ላይ የመጣ ነው። ፍሬውንና ገለባውን ለመለየት በጣም ደከምኩ። እና ልጄ።
አባቴ፣ ወንድሞች ሁሉም ስለ ህልሟ ጉዳይ ያውቃሉ።
ያ እንዴት ሊሆን ቻለ?
አላውቅም። ስለ ህልሙ ዝርዝር ጉዳይ ጠየቁኝ። መልስ ሳልሰጣቸው ስቀር ከባድ ንግግርን ተናገሩ።
በልሃ፣ በልሃ።
አቤት ያላ ነብይ።
አንቺ እስካሁን ድረስ በቤት ውስጥ የጥላቻ እሳትን ታቀጣጥይ እንደነበር አሁን ተረጋግጠልኝ። ግን እኔ አካሄድሽን እንድታስተካክይና ከዚያ እንድትቆጠቢ ተስፋ በማድረግ ዝም ስል ቆይቻለሁ። ግን አንቺ በልጆቼ መካከል ጥልን ለመፍጠር እንደዚህ ያለውን አካሄድሽን ለመቀጠል ወስነሻል።
ያላ ነቢይ፣ በንግግሩ ያሰበውን ጉዳይ አላውቅም። እኔ ንጹህ ነኝ።
ትናንት አንቺ ካለሽበት በቅርበት ነው ያደርኩት። ዩሱፍ ከኔ ጋር ነበር። ህልሙን ሲነግረኝ ተረጎምኩለት። በዚህ ክስተት ላይ እኔና እሱ እንጂ ማንም አላወቀም። ህልሟንና ፍቿን ከአንቺ በስተቀር ሊሰማ የሚችል አንድም ሰው የለም።
እኔ ሌሊት በእንቅልፍ ውስጥ የሰመጥኩና ምንም ነገር ያልሰማ መሆኔን አረጋግጣለሁ።
እየዋሸሽ ነው፣ እየዋሸሽ፣ አንቺ እየዋሸሽ ነው። ትናንትና ማታ አንቺ ክፍል አካባቢ ድምፅ ሰምቼ ነበር፣ ግን እንዳልሰማው ሆንኩኝ። ከዚያም በኋላ አንቺ ክፍል ገብቼ አንቺንና ልጆችሽን በእንቅልፍ ውስጥ የሰጠማችሁ መሆናችሁን ሳይ እንዳልተሳሳትኩ ገባኝ። ከአንድ ጊዜ በላይ ዘይፋን አታለሻት፣ ወሬን በማዋሰድ ላይ አስገድደሻት ነበር። ሁልጊዜ የሆዛንና ወንድሞቹን በዩሱፍ ላይ ታነሳሻለሽ። የልጆችሽን ልብ ትንሽ ወንድማቸውን እንዲጠሉ ታደርጊያለሽ። ግን እኔ ዝም ስል ቆይቻለሁ። ከአሁን በኋላ አንዲት ጥፋትን መልሰሽ ብታጠፊ ልጆቼን እንደምነጥቅሽና ከዚያም ባቢሎን ወደምትገኘው ፈዳን እንደምመልስሽ እነግርሻለሁ። የምለው ነገር ይገባሻል?
በፍጹም፣ በፍጹም፣ በፍጹም ቃል ገባልሃለሁ የአላህ ነቢይ፣ ከዛሬ ጀምሮ አንተን የሚያስቆጣ ነገር አልሰራም። ቃል ገባልሃለሁ። ለአንተ ታዛዥና ውዳቂ ሆናለሁ። እባክህን ይቅር በለኝ፣ እባክህን። እኔ ለአንተ ባሪያ ነኝ። ከአንተ ባሻገር ሌላ ሰው የለኝም። ከፈለክ እዚህ ቅበረኝ፣ ግን በፍጹም በፍጹም እኔ ወደ ፈዳን ለመሸኘት አትንገረኝ።
እኔ ምንም ጥርጣሬ የለኝም። ፀሐይቱ አባታችን ነው፣ ጨረቃይቱ ደግሞ እናታችን፣ 11ዱ ኮከቦች ደግሞ እኛ ነን።